ደግሞ ስምምነት ነው። በደንብ ታውቃለህ አይደል? ያለበለዚያ የሞት ጨዋታ ነው የሚሆነው። በሞት ጨዋታ ደግሞ የግዴታ አንድ ሰው መሞት
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ስትገቡ እስቲ በ like ግቡ። ይሄንን ቪዲዮ like እና subscribe እያደረጋችሁ አንዳንድ ጊዜ ብንበረታታ በጣም ደስ ይለኛል። ቻናሉ ለምን እንደተመታ አልገባኝም። ከፍ አለል አለ በቪዲዮ ማለት ነውና ሁላችሁም ባላችሁበት ቦታ የእግዚአብሔር ሰላምታ እንዲበዛላችሁ ምኞቴ ነውና እንግዲህ ወደ የሚቀጥለው ቪዲዮ አብረን እንከታተል። ሜላትና ዝና ተያያዙ። ሜላትና ዝና ያልተስማሙበት ምክንያት ምን ይሆን? ሜላት እንግዲህ ታስራ በጣም በጥፊ እየተጠፈጠፈች ነው። የሚጠፈጥፋትስ ማን ነው? ምክንያቱም ችግሯ ምንድን ነው? በማን ምን ወንጀል ሰርታ ነው እዚህ ጉድ ውስጥ የገባችው? አቶ ዝና ሚስቴን ካላገናኛችሁኝ እያለ ነው። አቶ ዝና ሞገስንና ሉላ ተያይዞ የጠፉበት ቦታ እያፈላለገ ነው። ምክንያቱም ሉላ በጣም ሞገስ ይፈልጋታል። ሉላ በጣም ዝና ይፈልጋታል። ዝናና ሉላ አብረው ለብዙ ጊዜ የኖሩ ሰዎች ናቸው። ሉላ ከመጀመሪያ ጀምራ የሞገስ ፍቅረኛ እንደሆነች ሞገስና ብሩክም እየተናገሩ ነበረ። በሌላ መንገድ ስትሲቀበጣጥሩ ሞገስ ስልክ ከኤፍራታ ጋራ ሲያወራ ነበረ። ሞገስ ደግሞ በዛን ጊዜ ቀበጣጥሪ እያላት ነበረ። በዚህ ወረደ፣ እዚህ ሰፈር ነው ያለው፣ መገናኛ ነው ያለው፣ መርካቶ ነው ያለው በይ እያላት ነበረ። በዛን ጊዜ እንደዚህ እንግዲህ ሲቀበጣጥሩ እሱ ፍለጋ ሰፈር ውስጥ ዝና የተቀጣጠሩበት ቦታ ፍለጋ እየተንከወከወ ነበረ። ነገር ግን ነገሮቹ በአሁኑ ሰዓት በጣም ከባድ ስለሆነ ግን ሉላና ሞገስ አብረው መሆን ስለፈለጉ ብቻ ይሄንን ነገር በሉላና በሞገስ ቦታና በዳጣ ቦታ ለማንኛውም ወይዘሮ ሜላት ተይዛለች። ሜላት እንግዲህ ሁሉንም ነገር እኔ እንደዛ እነሱን ፍለጋ ወደ ቄራ ስንቀዋለል አንቺ ምስጢሩን ታውቂያለሽ፣ ለምንድን ነው ምስጢሩን ያልነገርሽኝ? ነው በመጀመሪያ ደረጃ ጉዱ እንደዛ ቢሆንም ጉዱ እንደዛ ቢሆንም ግን ዞሮ ዞሮ ወይዘሮ ሜላት ዳጣ በዳጣና በሉላ መካከል እሷ እየተሸገረች ነው። ወይዘሮ ሜላት እንግዲህ ዝና እንደዚህ የሚያረጋት ትልቁ ምክንያት ደግሞ አይታወቅም። ሉላና ዝና አብረው መሆን አብረው ኑሯቸውን ከጀመሩ ስለቆዩ ነበረ። ግን ሞገስና ብሩኬ ጓደኛ ማሞች ስለሆኑ፣ የልብ ጓደኛ ማማች ስለሆኑ፣ ስለዚህ ብሩኬና ሜላት ስለተጠማመዱ፣ በኢኮኖሚ ላይም ስላልተስማሙ፣ በንብረት ላይም ስላልተስማሙ እሷ ሞገስ ማነች ማለት ዝና ምንም ነገር የሚነካት አልመሰላትም ነበረ። ግን ዞሮ ዞሮ ሌሎቹን ማድረግ የሚፈልገውም ዝና በሉላ በኩል ስለመጣችበት አያቅም ነበረ። ምክንያቱም እዚህ ጋር የተጠረጠረበት ዝናና ብሩኬ አብረው ስለሚነጋገሩ ማለት የብሩኬ ሚስት ስለሆነች እሱ ደግሞ ዝና ደግሞ ሚስቱ ስለሆነች ሚስቴን ለብሩኬ አስተላለፈ፣ ለብሩኬ ተባበረ በሚል ሁኔታ ነው ማለት ደግሞ ዛሬ ዳጣ ቦታ ዳጣም ወደ ብሩኬና ወደ ሞገስ ስለሆነች ለዛ ነው ዳጣ ቦታም ወንበር ላይ አስሯት በጥፊ በጥፊ እየደበደባት ያለው። ስለዚህ ሜላት እንግዲህ ያላደበጣት አስጠንቁላ ወጣች የሚባለው አላርፍ ብላ በጣም እየተጨናነቀች ነው። በመካከሉ በጥፊም እየተጠፋጠፈች ነው ማለት በዝና በኩል እንግዲህ በስተመጨረሻ ላይ በጣም ትልቅ ችግር እየተፈጣጠረ ነበረ። በስተመጨረሻ ላይም ዝናና ብሩኬ ተገናኝተው ነበረ። ዝናና ብሩኬ ተገናኝተው አብረው ሲያወሩ ወይዘሮ ሜላት ዝም ብላ ትቆማለች። በመካከሉ ላይ ሚስቴን መልሱልኝ፣ ሚስቴን ከመለሳችሁልኝ እኔ ምንም ነገር አልፈልግም እያለ ነው ዝና። ብሩኬ ደግሞ ወይዘሮ ሜላት ንብረቴን ያሳገደችውን ንብረት ከንብረቴ ላይ ይነሳ፣ እኔ ደግሞ በልጄ ስም ነው አንተ ፊት የቆምኩት ብሎ ብሩኬ አንቺ እስቲ ወደዛ ዞር በይ እንነጋገርበት ብሎ በጣም ሜላትን እያያት ነበረ። ሜላት ደግሞ ዝም ብላ እያዳመጠች ነበረ። የሚቀጥለው ቪዲዮ ላይ ደግሞ እነሱ page ላይ ገብታችሁ ማየት ትችላላችሁ። ውድ ተመልካች፣ አንተም በልጅህ ስለመጣክብኝ ልጅና ሚስት ልዩነት ያለው አይመስልምና እኔ ሚስቴን እንድትመለስልኝ እፈልጋለሁ ብሎ ዝናም እየተነጋገሩ ነበረ። ስለዚህ ነገሮቹ እንግዲህ በስተመጨረሻ ላይ ምሳሌ ድራማ በጣም ተያይዘው ነበረ። እንግዲህ በሚገርምና በሚያስገርም ነገር በጣም እየተወኑ ነው። ብሩኬና ዝና፣ ዝና በምስቴ ይላል፣ ብሩኬ ደግሞ በልጄ ይላል። በጣም ነው እየተደነጋገጡት ያሉት። ሚስትና ልጅ እንግዲህ ማን እንደሚበልጥ በሚቀጥለው ቪዲዮ ላይ አብረን እናያለን። ውድ ተመልካች፣ ይህንን ቪዲዮ like እያደረጋችሁ፣ የሰው ልጅ እንግዲህ የሰራውን ሲያጭድ በጣም ደስ ይላል። የሰው ልጅ ያልሰራውን ሳያጭድ ምንም ደስ አይልም እና ይሄ YouTube አልነሳ ስላለ subscribe በቪዲዮም እያረጋችሁ በቪዲዮ ቢነሳ ጥሩ ነበረና እናንተ ደግሞ ውድ ተመልካች ብታበረታቱኝ፣ በቪዲዮ ብታስነሱኝ፣ እንግዲህ share like ዩቱብን ቢያደርግልኝ እኔም የኔ ሞራል ይጨምራል። ደስ ብዬ አስቤበት ሰርቼ እፖስታለሁ። ሁላችንም እኔም ጥቅም ላገኝ እችላለሁ፣ ዩቱብም ጥቅም ሊያገኝ ይችላል። ውድ ተመልካች ደግሞ ጥቅም እንዴት ነው የመጣላት ብለው ሊያወሩም ይችላሉ። ሁላችንም አንድ ላይ ተያይዘን አብረን እናድጋለን። እንደገና ደግሞ አብረን እንማማራለን ስንል ደግሞ የራሳችንን ነገር እናመጣለን ማለት ነው። እና እንግዲህ ውድ ተመልካች፣ የኔ YouTube channel ሁለገብ YouTube እስከሆነ ድረስ በሁሉም ነገር መስራት ስለምፈልግ ይሄንን ቪዲዮ ድራማ ብቻ ነው በአንድ ነገር ተቋሚነት የሚሰራ፣ ምዕራፍ 1 ምዕራፍ 2 እየተባለ ማለት ነው። እኔ ደግሞ የተገኘውን ነገር ማለት እናንተን የሚስብ ነገር እፖስትበታለሁ ብዬ ተስፋ አደርጋለሁ። ሰላም ለሀገራችን ለኢትዮጵያ፣ ለሀገራችን እንግዲህ ሰላም ያውርድልን። ከሚወራ ሁሉ ሁሉም ነገር እየተባረከ ሆኖ ዩቱባችንንም ቆንጆ ቦታ እየፈለግን እየሰራን የምንፖስትበት አገር ያድርግልን። እንግዲህ ወደሚቀጥለው ቪዲዮም ስንሄድ ብሩክ አልጋ ላይ ተቀምጦ እግዚአብሔሩን እየተማጸነ ይሁን ሜላት ትዝ ብሏት ይሁን ምንም የማቀው ታሪክ የለ። እንደ ራሴ ከሆነ ብሩክ አሁን ነፍስ ውጪ ነፍስ ግቢ ውስጥ ነው ያለው። ወይዘሮ ቅድስትም ከእስር ቤት ስለተፈታች አሁን በኩሽና ውስጥ አሸወይናዬ እያለች ነው። አሸወይናዋን እየቀጠለች ነው። ነገር ግን ከእስር ቤት ከወጣች በኋላ በጣም በደስተኛ ፏ ብላ እየሰራች ነው። ነገሮቹ ግን በስተመጨረሻ ላይ ከባባድ ቢሆኑ ሊያስመስሉ አቶ ሞገስ ሞተ ብለው ሲያሸረግዱ ነበረ። አቶ ሞገስ ዝናና ሉላን እየተከታተለ ነው። ዝናን ይፈልጋታል እየተባለ ቅድስትና ሞገስ ማነች ልዑላ በጣም እያሸረገዱ ነበሩ። ምክንያቱም ሞገስ ሞተ፣ ወይኔ ወንድሜን ደጉ ወንድሜን ብላ ቅድስት ስታሸረግድ ነበረ። የትኛው ነው ደጉ ወንድምሽ? ምን ፈልግሽ ነው እያለች ነበረ ወይዘሮ ዳጣ ማለት ነውና ዳጣ እንግዲህ በጣም ትወናዋን እየቀጠለች ነው። ውድ ተመልካች አብረን እንቀጥላለን፣ አብረን እንሞክራለን። እናንተም ተከታተሉ። እንግዲህ subscribe ይሄንን ቻናል በቪዲዮ ነው የፈለግኩትና በቪዲዮ subscribe ብታደርጉ በእውነት በጣም ደስ ይለኛል። ሁላችሁንም አመሰግናለሁ።
በጣም ብዙ ሰው ያውቃል። ስለዚህ ገንዘብ ከፍሎም ቢሆን ደግሞ ይህን case እንዲያራዝሙት ሊያደርግ ይችላል።